بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. وأصلي وأسلم على المبعوث رحمة للعالمين سيدنا ونبينا وحبيبنا وشفيعنا وقرة أعيننا محمد وعلى آله وأصحابه أفضل الصلاة وأزكى التسليم. أما بعد، أحبتي في الله، هذه سلسلة من سيرة النبي صلى الله عليه وسلم، رسول الله صلى الله عليه وسلم ታሪክ። አላህ ተባረከ ወተዓላ ያው ዲናችን አንድ ሰው ሙስሊም የሆነው لا إله إلا الله محمد رسول الله ሲል ነው። جزء لا يتجزأ من الشهادة፣ ከሸሃዳ የማይለይ የእስልምና ውስጥ የመግባት አንዱ ክፍል ነው። በረሱል ስ ሰለም ማመን። በእሳቸው ማመን ሲባል ያው ሙሉ ሀያታቸውን የማወቅ። ለዚህ ብለው ብዙ ዑለሞች የተለያየ በብዙ ፈን ላይ ያሉ መጽሐፎች ይጽፉና እንደ ተበሩክም የእሳችን ስ ሰለም ሲራ ይጽፋሉ። ዑለሞች ይመክራሉ። ቢያንስ በአመት እንደዚህ አይነት ሙናሰባዎች ሲመጡ አንድ መጽሐፍ አንብቡ ይላሉ። አላሁም ኢንሻአላህ በዚህ ጊዜ በተከታታይ የረሱል ስ ሰለም ከተጻፉ ብዙ መጽሐፍቶች ውስጥ አንዱን መርጠን እናያለን። ሼክ ሰልማን አልዓውዳ ፈከ ላሁ አስሩሁ፣ አላህ ከእስር ቤት ያስወጣቸው፣ በትላልቅ ዓለም ላይ ካሉ ዑለሞች ተጽዕኖ ፈጣሪ ነበሩ። አሁን በእስር ላይ የሚገኙ ዑለማ ናቸው። የእሳቸው ማዕል ሙስጠፋ የሚል መጽሐፍ አላቸው። ኢንሻአላህ እሱም በተከታታይ ለማየት እንሞክራለን። ሲጀምሩ የእሳቸው ታሪክ صفحة مكشوفة ይላሉ። በጣም clear የሆነ page ነው ይባላል። Page ኦች ናቸው ይባላሉ። ምን ማለት ነው? አላህ ተባረከ ወተዓላ ረሱልን ስ ሰለም መርጧቸው የመጨረሻ የነቢያት መደምደሚያ ሲያደርጋቸው ተራ ነገር እንዳልሆነ ይነግረናል አላህ። ولكن رسول الله وخاتم النبيين، ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ የነቢያት በሙሉ መደምደሚያ የአላህ ተባረከ ወተዓላ ረሱል ናቸው ይላል። እና የእሳቸው ስራ እንደ ሲራቸው ህይወታቸው በጣም ግልጽ clear መሆኑ ለሰዎች ሁሉ አይገርምም። ለምን? የመጨረሻ መደምደሚያ ነቢይ ስለሆኑ ማለት ነው። صفحة مكشوفة للناس الذين عاشوا معه أجمعين፣ ለሁሉም ግልጽ የሆነ ታሪክ ነው ያላቸው። እርሱ ሰለም የተደባበቀ፣ ዝም ብሎ እንደዚህ የተሸፋፈነ የተድበሰበሰ ነገር አይደለም። ሙሉ ህይወታቸው ጠላትም ለጠላትም ለጓደኛም ለወንድም ለሴትም ለትንሽም ለትልቅም ለቅርብም ለሩቅም ሁሉም بأدق تفاصيل እንደ ረሱል ስ ሰለም ህይወቱ ብጥር ተደርጎ እስከ መጨረሻ ድረስ የታወቀ የህይወት ታሪክ ያለው ሰው የለም። ህይወታቸው፣ ታሪካቸው፣ የራሳቸው የግል ጉዳያቸው፣ አጠቃላይ ደግሞ ከኡመታቸው ጋር፣ ከሰሃቦቻቸው ጋር፣ ከ family ዎቻቸው ጋር ያለው ጉዳያቸው ሁሉ የግል የሚባል እንኳን ነገር በማይኖራቸው መልክ ሁሉ ነገራቸው ግልጽ ሆኖ የተዘገበና የኖሩ የታወቀ ሀያት ነው ያላቸው። ሀታ የቤተሰብ የሚባል በጣም personal የሆኑ ጉዳዮች በሚስቶቻቸው መካከል በሙሉ ነቅል ተደርጎልናል። በደንብ ቀርቧል ለሁሉም ማለት ነው። እንደተባለው ለጠላትም ይሁን ለወዳጅ፣ ለተከታያቸው ነው ለማይከተላቸው በጣም clear ሆኖ ሁሉ ህይወታቸው በግልጽ የተቀመጠ ነቢይ ናቸው። አሁን አንዳንድ የቤት ጉዳይ አለ፣ በጣም personal የሆነ ጉዳይ ከሴቶች ጋር የተያያዘ፣ ከፍራሽ ጋር የተያያዘ፣ ከምን ጋር በጣም እኛ እንትን የምንለው ጉዳይ ሳይቀር በደንብ ተገልጿል። አመጋገብ ሊሆን ይችላል፣ ስለ አጠጣጥ፣ ከዛ ጀምሮ ሰፈር ላይ፣ መንገድ ላይ፣ አገር ላይ ሲሆኑ፣ እንቅልፍ ላይ ሳይሆኑ ሳይቀር፣ እንደዚሁም በየቀዛ ከእንቅልፍ ነቅተው ፍራሻቸው፣ ሀታ ሽንት ቤት ሳይቀር እንዴት ነው የሚቀመጡት፣ እንዴት ነው የሚጠሃሩት፣ ይህ ሁሉ ብትን ተደርጎ የቀረበ ህይወት ነው የረሱል ሰለም። ይህንን በማንም ላይ አናገኘውም። አንዳንድ ታዋቂ የምንላቸው ሰዎች፣ ተጽዕኖ ፈጠሩ የሚባሉ ሰዎች በዚህ መልክ እንደዚህ በዝርዝር ህይወቱ የማንም ይታወቅ የለም። እንደውም ይላሉ አንዳንዴ የአባትና የእናቶቻችን የልጆቻችን ታሪክ በዚህ መልክ ላናቅ እንችላለን። የመምህሮቻችንም ታሪክ በዚህ መልክ አናቅም። እንደውም ይላሉ በጣም የሚገርም አገላለጽ፣ ولا أبالغ إذا قلت إننا نعلم من سيرته صلى الله عليه وسلم ما لا نعلمه عن أنفسنا፣ ስለ ራሳችን ከምናውቀው በላይ ስለ እሳቸው በደንብ እናውቃለን። እንደ ምሳሌ አነሱ። ለምሳሌ አንድ ሰው የሆነ ነገር تلقائي ወይም by default ያደርገዋል ሳያውቀው።
ያደርገዋል። ይህን ነገር ሰርታል ሲባል እንዴ አድርጌዋለሁ እንዴ ይጠራጠራል። ولو قيل له في ذلك لقال أنا لم أنتبه፣ በደንብ እኮ አላስተዋልኩትም፣ አድርጌያለሁ እንዴ የምንላቸው case ኦች አሉ። ስለ ራሳችን በደንብ እርግጠኛ የማንሆንባቸው ያደረግናቸው ነገሮች ግን ለማድረጋችን እርግጠኛ ያልሆናቸው ብዙ case ኦች አሉ። ግን የእሳቸው እንደዚህ የሚባል ነገር የለም። ሁሉ ነገራቸው በደንብ እያንዳንዱ እስትንፋሳቸው፣ እንቅስቃሴያቸው ተዘግቧል፣ ለህዝብ ለኡመት ቀርቧል፣ እስከ መጨረሻው ላለው ኡመት ማለት ነው። ስለዚህ ስለ ራሳችን ከምናውቀው በላይ ስለ ረሱል ሰለላሁ ዐለይሂ ወሰለም አንተን ያደረግከው ይልሃል። ኧረ እኔ አላደረግኩም እንላለን። አንድ ነገር ረስተነው ምንም لا نبالي لم يكن شيئا مذكورا እኛ ጋር የማይታወስ ዝም ብሎ የሚያልፍ ብዙ case አለ። እሳቸው ጋር ግን ምንም ያለፈ ነገር የለም። ሁሉ ነገራቸው ታውቋል ማለት ነው። ولكننا نقرأ ونعلم تفاصيل سيرته صلى الله عليه وسلم، تلك السيرة المحيرة الجميلة لسيدنا وإمامنا وقدوتنا። محير ይላሉ። በጣም በቃ አቅልን በሚዋልል መልክ ውልል ነው የምንለው ማለት በዛ መልክ በጣም ውበቱ በተሟላ መልክ ሰው በሸወቅ የሚያነባው፣ በሸወቅ የሚሰማው፣ በእንባው እየታጠበ የሚሰማው፣ እየወደደ የሚሰማው አይነት ታሪክ፣ ዝርዝር ታሪክ፣ ሙሐይር የሆነ በጣም የሚያስነን የሆነ በዛ መልክ የሰይዳችን የኢማማችን የመመሪያችን ለምን አላህ ولكم في رسول الله أسوة حسنة ይህን ሰው ተከተሉ አለ። ሙሉ ነገር በዚህ ሰው መከተል አለባችሁ ከተባለ ለሁሉም ሰው የሚሆን መከተያ ያላቸው ማለት ነው። እንደዚሁም የእሳቸው ሰለላሁ ዐለይሂ ወሰለም ሲራቸው በጣም መሕፉዝ ነው። በተፍሲል ነው፣ በጥብቅ መልኩ ነው የተቀመጠው። በደንብ የማንም ታሪክ እንደሳቸው ታሪክ አልተደወነም። ሸማኢላቸውን ስንቀራ ትርሚዚ እየጻፉት አለ፣ ሼክ አልባኒ፣ ኢብን ሂሻም ጀምሮ ከድሮ ጀምሮ ልክ በጭንቅላታችን ላይ ይሰወራል ማለት ነው። Picture ኣቸው እስኪመጣ ድረስ ማለት ነው። እና ሁሉ ነገራቸውን የተዘገበው የውጭ ገጽታቸው የውስጥ ስሜታቸው ሳይቀር ማለት ነው። حتى إنهم يتحدثون عن الشيب الذي في رأسه፣ ረሱል ስ ሰለም ጭንቅላታቸው ላይ ያለው የሽበት ቁጥር ይታወቃል። የማንም ሰው በዚህ መልክ አይታወቅም። መሕፉዝ ነው ታሪክ ይሄ ሳይቀር ማለት ነው። ሌላ ይቀር to the extent ጭንቅላታቸው ላይ ስንት አለ፣ ሽበታቸው ላይ ስንት አለ፣ ስንት ነጭ ፀጉሮች አሉ በሚል መልክ ሰይድና አነስ በዘገቡት عن أنس رضي الله عنه قال ما عددت في رأس الرسول صلى الله عليه وسلم ولحيته إلا 14 شعرة بيضاء። ሰይድና አነስ ከዲማቸው ነበሩ። 14 ቆጥር ያለው አሉ። 14 ሽበት ነበራቸው ነው። ከዛ ከፍ ሲል ደግሞ በሌላ ሪዋያ 20 ቆጥረዋል። ማለት ጊዜው ሲጨምር 14 ሲሆን ተዘግቧል፣ 20 ሲሆን ተዘግቧል። የመጨረሻ ሲሞቱ ደግሞ ስንት እንደነበር ተዘግቧል። وفي رواية لقد قبض الله عز وجل رسوله صلى الله عليه وسلم وما فضحه بالشيب ما كان في رأسه ولحيته يوم 30 شعرة بيضاء። ሊሞቱ ሲሉ صلى الله عليه وسلم እንደዚህ በሽበት አላህ እንትን አላላቸውም፣ ፈዲሓ አላደረጋቸውም። ውበታቸው እንደተጠበቀ አጠቃላይ በፀጉራቸውና በጺማቸው ላይ የነበረው ሽበት 30 ደርሶ ነበር። በዚህ መልክ ማለት ነው። ይሄ እንግዲህ የመጨረሻ أدق تفاصيل ማለት ነው። ይሄ ከተዘገበ فما بالك ሌላ ሙዓመላቸው፣ ሙዓሸራቸው፣ ከሰው ጋር እንዴት ኖረዋል፣ ከቤተሰቦቻቸው ጋር፣ ከኡመታቸው ጋር፣ ከጎረቤታቸው፣ ይሄ በሙሉ በዝርዝር ተዘግቧል ማለት ነው። مكتوب ومدون ነው። የፀጉራቸውና የጺማቸው ሽበት ሳይቀር ማለት ነው። በቁጥር ሳይቀር ማለት ነው። ይሄኛው የት ይገኛል? ማን ላይ ይገኛል? ማንም ላይ ዱንያ ተፈጥራ እስክታበቃ ድረስ በዚህ መልክ ታሪኩ የተደወነ recorded ሆኖ በደንብ አድርጎ ተጽፎ የተቀመጠ የለም ማለት ነው። ይሄ ለምንድን ነው? አላህ تبارك وتعالى ለሰዎች በሙሉ قدوة እንዲሆኑ፣ best model እንዲሆኑ አላህ ስላደረጋቸው ማለት ነው። ለአጠቃላይ ለሰው ዘር ማለት ነው። ለዚህ ነው አላህ سبحانه وتعالى የሰው ልጆች ላይ ሑጃ ሊያቆምባቸው ህይወታችሁን ለምን በዚህ መልክ አልመራችሁም ብሎ እኛን ለመጠየቅ እንዲመቸው ነው የእሳቸውን ታሪክ በዚህ መልክ እንዲጠበቅ ያደረገው። የአላህ ጥበቃ ነው ማለት ነው። بشكل لا مثيل له፣ ምንም ምሳሌ አምሳኛ በማይገኝበት ማለት ነው። ዑለማ አልኡማም ደግሞ በዚህ በኩል ما قصروا፣ ሁሉም በጣም ተረባርበዋል ማለት ነው።
የታሪክ ጸሐፊዎች፣ የዲን ዑለማዎች፣ የሲራ ጸሐፊዎች በደንብ باعتناء بالغ በጣም ትኩረት የሰጡት የእውቀት ዘርፍ ሆኗል ማለት ነው። ምናልባት ከዚህ በፊት የነበሩ ኡማዎች የነቢዮቶቻቸውን ታሪክ ጽፎ ሊሆን ይችላል። ያው ለማወዳደር አይደለም፣ بل لا المقارنة ሁሉም ولا نفرق بين أحد من رسله ሁሉንም የአላህ تبارك وتعالى ነቢያቶች ምንም ሳንለይ ሁሉንም በመካከላቸው ሳናበላልጥ እናምናቸዋለን። ግን የነሱ ዑለሞች የሌሎች ኡመት ዑለሞች ያደረጉት ልፋት ይህም በማድረግ ከኛ ዑለሞቹ ጋር የረሱል ሰለም ታሪክን ከመጻፍ ጋር ከማቆየት ጋር አይወዳደርም ነው የሚሉት። ለምሳሌ አነሱ ሰይድና ሙሳ የእሳቸው ሪዋያት ተውራት ላይ even ዋናው የሚባለው መጽሐፍ ላይ በጣም اضطراب ድብልቅልቁ በወጣ shake ያደረገ ነው። اضطراب አለው። በቃ አንድ ቦታ ሌላ ይላል፣ አንድ ቦታ ሌላ ይላል። እንደዚህ እንደዚህ እንኳን ሙሉ life ኣቸው ይቅርና ማለት ነው። እንደውም በቁርአን የተገለጸው በደንብ clear ነው። ኽታም ዚማም እስናድ የለውም። አሁን የሰነድ የማጣሪያ ዘዴዎቻቸው የኛ ዑለሞች በምንም በታሪክ ባላለፈ መልክ ነው እስከ 500,000 የሚሆኑ ሰነድ ዘጋቢዎች ዘግበውታል ረሱል ሰለም ታሪክ እና የሁሉም በደንብ አድርጎ ሲልሲላው ማን ከማን አንስቶታል፣ ማን ከማን ማን ከማን በዚህ በ أدق በሆነ መልክ ሌሎች ነብዮቶች ላይ እንኳን በምንም አናየው። لكن علماء المسلمين دونوا أدق تفاصيل عنه صلى الله عليه وسلم የረሱል ሰለም ሙሉ ዝርዝር ብትን አድርገው የ علماء المسلمين جزاهم الله خير በደንብ አድርገው በሰነድ scientific በሆነ መንገድ እንዲዘገብ አድርገዋል ማለት ነው። ከማን አገኙ፣ በዚህ ስራ ላይ ማን ተሳተፈ፣ የዑለሞቹ ቁጥር ስሞቻቸው ሳይቀር ማለት ነው። علم الجرح والتعديل ይሄ ቦታ ባይሆንም በሐዲስ ዘርፍ የሚጠራ የማጣሪያ ዘዴ ነው። ይሄን ሁሉ በሲራ ላይ እንዲያልፍ አድርገው يوجد فيه نحو 500 ألف اسم في ذلك الزمن القديم በዛ ጊዜ 500,000 ሰው የዛሬ ኮምፒውተር እንኳን ሊይዘው ማይችል የድሮ ሰዎች ብዙ የሂፍዝ ችሎታቸው 600,000 ሐዲስ ያፍዛሉ ምናምን ከውስጣቸው ጽዳት ጋር ተያይዞም ከምንም ከ life ኣቸውም style ከኑሯቸውም ከምግባቸውም የሂፍዝ ኃይላቸው እንደ በጣም ከዛሬ ጊዜ አይገናኝም። የዛሬ ኮምፒውተር የማይዘውን ነገር ሁሉ የመያዝ አቅም ነበራቸው። ተቅዋውም ተጨምሮ ማለት ነው። ዋናው እሱ ነው። እና በዚህ መልክ ነው ተጠብቆ የረሱል ሰለም ሲራ የመጣው ማለት ነው። የረሱል صلى الله عليه وسلم ሲራ ሙዘካህ ነው ይባላል። سيرة مزكاة لقد اختار الله تبارك وتعالى النبي صلى الله عليه وسلم على علم فزكى ظاهره وباطنه وقوله وفعله ومظهره ومخبره ሁሉ ነገራቸው ጽድት ያለ ነው። ዝም ብሎ ታሪክ ብቻ ሳይሆን ተዝኪያ ያለው ታሪክ፣ ንጹህ የሆነ ታሪክ፣ የጸዳ ታሪክ፣ የጠራ ታሪክ፣ ኩልል ያለ ውልል ያለ ታሪክ፣ ምንም ተሽዊህ የሌለው እሳቸውም ሀያታቸውን በሙሉ ምንም እንከን ያልገጠመው ውብ ታሪክ ነው። ታሪካቸውን ስናይ ረሱሉላህ ሰለላሁ ዐለይሂ ወሰለም ታሪካቸውን ስናነብ በጣም ተዝኪያ ከንጹህነቱ የተነሳ ሁሉ ሰው ይወደዋል። ሁሉ ሰው የረሱል ሰለም by default ገና ታሪካቸውን ስናነብ ብዙ ሰዎች ረሱል ሰለም ታሪክ ሲነበብ አይችሉም። በጣም በሙሐባቸው ይማረካሉ። ራሳቸውን እዛ ቦታ ላይ ስለው ያሳለፉትን በሙሉ አብሯቸው ያሳልፋሉ እና تدعو إلى محبته በቃ ታሪካቸው በጣም ንጹህ ጥርት ከማለቱ የተነሳ ምንም እንከን የለሽ የሆነ ሰው ስለሆኑ ሰለላሁ ዐለይሂ ወሰለም ታሪካቸው በጣም ለሙሐባ ይጋብዛል፣ ለፍቅር ይጋብዛል። حتى شكله الظاهر እንደው ምግባራቸው ይቅርና የራሳቸው ውጫዊ ባህሪ ሸክላቸው ቁመናቸው ሳይቀር ማለት ነው። መዝሀራቸው፣ ተክለ ሰውነታቸው፣ ጸጉራቸው፣ ፊታቸው፣ ውበታቸው፣ አለባበሳቸው፣ ሀይባቸው፣ ሞገሳቸው፣ ሀይአቸው፣ አጠቃላይ ሁኔታቸው تشعر بالحب يتضاعف في قلبك። ይህን ገና ስታነበው ሸማይላቸው ልብህ ላይ ፍቅሩ ይደራረብብሃል ማለት ነው። وبالروح الإيمانية تزداد قوة ويقينا እንደዚሁም ደግሞ ኢማን ቁዋ ኃይል ሁሉ ይጨምራል ማለት ነው። أما خلقه ስነ ምግባራቸው፣ سلوكه ምግባራቸው፣ وتعامله مع الناس ከሰው ጋር የነበራቸው ተዓሙል መስተጋብር فهو أمر آخر أشد عجبا፣ በጣም የሚማርክ፣ ከዛ ከ physical እንትኑ በላይ በጣም የሚስብ የሚማርክ ነው። فكل ما في النبي صلى الله عليه وسلم يدعو إلى محبته፣ ውስጣቸው ውጫቸው ሁሉ ነገራቸው ወደ እሳቸው ፍቅር እንዲማርክ የሚያደርግ ነው ማለት ነው። ولهذا كانت محبته صلى الله عليه وسلم من علامات الإيمان። ለዚህ ነው እንግዲህ ረሱል መውደድ የኢማን ምልክት የሆነው ማለት ነው። ለዚህ ነው لا إله إلا الله ብለን ሙሐመድ ረሱሉላህ እንድንል የተደረገው ማለት ነው። أن تشعر في قلبك بمحبة صادقة لهذا النبي الأمي الكريم፣ ውስጥህ በእውነተኛ መሐባ፣ በ fake መሐባ ሳይሆን እንዲሞላ የሚያደርግ ምግባር ነው ያላቸው። አሁን እነኚህ ጀነራል የሆኑ ነገሮች ናቸው። በዝርዝር ደግሞ ሙሉ ሀያታቸውን በዚህ መልክ እየቀጠልን በሚቀጥሉት ፕሮግራሞቻችን ኢንሻአላህ፣ የዛሬ ፕሮግራማችን እንደ መግቢያ ይሁንና በሚቀጥሉ ፕሮግራሞቻችን ሙሉ ህይወታቸው እንዲህ አንድ በአንድ የምናይ ይሆናል። ለዛሬ በዚህ አብቅተናል። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك።